ምሳሌ መጽሐፍ ምዕራፍ 18 ቁጥር 20 እና 21 እናነባለን። ዛሬ ስለ አንደበት ጥቂት ነገር ተናግሬ እንጸልያለን።
በኢየሱስ ስም አነበዋለሁ። የሰው ሆድ ከአፉ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባል። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ።
ሃሌሉያ። ትርጉሙ መጽሐፍ ሲናገር እንደዚህ ይላል፣ የሰው ሆድ ከአንደበቱ ፍሬ ይጠግባል፣ በከንፈሩ ምርት ይረካል ይላል። ሞትና ሕይወት በምላስ እጅ ናቸው። እስቲ ሞትና ሕይወት በምላስ እጅ ናቸው በሉ። ባጭሩ ለአንዳንድ ሰው እንዲገባ ሞትና ሕይወት በአንደበት ላይ አለ በሉና አጠገባችሁ ላለ ሰው ንገሩት። የመጨረሻ በምን ላይ አለ? ያዕቆብ 3 5 እና 6ን እናነባለን። ያዕቆብ ሲናገር ደግሞ አንደበት እሳት ነው አለ። እዚህ ጋ ምሳሌ መጽሐፍ ላይ ደግሞ ሲናገር ሞትና ሕይወት በምላስ እጅ ናቸው ይላል። ያዕቆብ 3 5 እና 6ን የመጨረሻ አንብብልን።
እንዲሁም አንደበት ደግሞ ትንሽ ብልት ሆኖ በታላላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካን ያቃጥላል።
ቁጥር 6።
አንደበትም እሳት ነው። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል። ሥጋን ሁሉ ያሳድፋልና የፍጥረትንም ሩጫ ያቃጥላል፣ በገሃነምም ይቃጠላል።
አንደበት ምንድን ነው ይላል? እሳት ነው። ትንሿ እሳት ትልቁን ጫካ ምን ትላለች? ታጠፋለች፣ ታቃጥላለች። ሰለሞን እዚህ ቦታ ላይ ምሳሌ መጽሐፍ ላይ ሲናገር ሞትና ሕይወት በምላስ እጅ ናቸው አለ። የሰው ሆድ ከአንደበቱ ፍሬ ይጠግባል፣ በከንፈሩ ምርት ይረካል ይላል። እዚህ ቦታ ላይ ቃሉን ልብ ብላችሁ ስታስተውሉ ስትመለከቱ አንደበት ላይ ኃይል እንዳለ ሰለሞን የተናገረበት ቦታ ነው። አንደበት ላይ ሞት አለ፣ ሕይወት አለ። ሌሎች ቃሎች ሌሎች ምሳሌ መጽሐፍ ላይም ሲናገር የእግዚአብሔር ቃል ምሳሌ 13:3 ላይ ሲናገር እንደዚህ ይላል፣ አንደበቱን የሚጠብቅ ሕይወቱን ይጠብቃል፣ አፉ እንደመጣለት የሚናገር ደግሞ ይጠፋል ይላል። You see፣ አንደበቱን የሚጠብቅ ሕይወቱን ምን ይላል? ይጠብቃል። አፉ እንደመጣለት የሚናገር ሰው ግን ይጠፋል ይላል። አንደበቱን protect የሚያደርግ ሰው ከሞት ሕይወቱን ይጠብቃል። አንደበት ላይ በተለይ የአማኞች አንደበት ላይ የአማኞች ምላስ ላይ ሞትና ሕይወት ከሁሉ በላይ አለ። ሰው የሚናገረውን ቃል ይወርሳል። ሰው እግዚአብሔር የተናገረውን ነገር በመናገር ውስጥ ድልን ያደርጋል። የአዲስ ኪዳን ሕይወት ጌታ ኢየሱስ ክርስቶስም ሲናገር ማርቆስ 11:23 ላይ ተራራው ላይ ምን በሉ ነው ያለው? ተናገሩ ነው ያለው። ማርቆስ 11:23 ላይ ስትመለከቱ ማንም ሰው በልቡ ሳይጠራጠር ይላል ይህን ተራራ ተነቅለህ ወደ ባህር ተተከል ቢለው ምን ይላል ይላል? ይሆንለታል ይላል። ባጭሩ ኢየሱስ በዛ ስፍራ ምን እያለ ነው? ተራራውን አናግሩት እያለ ነው። ብዙ ጊዜ በተራራው ስር እናለቅሳለን፣ እንጮሃለን። ይህ ተራራ ይነሳ ብለን በእንባ በጌታ ፊት እንቀርባለን እንጂ መጽሐፉ እንደተጻፈ ቃሉ እንደመጣልን ጌታ እንደተናገረው በተራራው ላይ ትንቢትን አንናገርም። የእግዚአብሔርን ቃል አምነን አንተ ተራራ ተነቀል አንልም ብዙዎቻችን። ነገር ግን አማኝ በአንደበቱ ላይ ስልጣን እንዳለው ሲገባው ተራራውን ያናግራል፣ ምድረ በዳውን ያናግራል፣ የተበላሸው ነገር ላይ ይናገራል። አማኝ እንደውም የሚናገረው የተሳካለት ነገር ላይ አይደለም፣ የለመለመ ነገር ላይ አይደለም። አማኝ ወይንም ክርስቲያን የሚናገረው ምድረ በዳ ላይ ይናገራል። ባዶ የሆነ ነገር ላይ ይናገራል። የተዘጋ ነገር ላይ ምን ይላል? ይናገራል። አንድ ሰው ጮሆ አሜን ይበል። እስቲ እጃችሁን ከፍ አድርጉና በአንደበቴ ላይ ስልጣን አለ በሉ። እስቲ በአንደበቴ ላይ ኃይል አለ በሉ። ምድረ በዳ ላይ እናገራለሁ። ተራራ ላይ እናገራለሁ። በሽታ ላይ እናገራለሁ። ምላሽ ይሰጣል በሉ። ሃሌሉያ። ኢየሱስ ይህን ያስተማረበት ምክንያት ኢየሱስ ወደዛች በለስ ዛፍ ሄደና ፍሬ ሲመለከት ፍሬ ሲፈልግ አጣ። ልክ ሲያጣ በለሲቷን ረገማትና ሄደ።
በንጋታው በዛ መንገድ ሲያልፉ በለሲቷ እንደደረቀች፣ ዛፏ እንደደረቀች ደቀ መዛሙርቱ አስተውሉና ወደ ኢየሱስ ፈጥነው መጡና እንደዚህ ያሉት፣ ትላንት የተናገርካት የረገምካት ዛፍ ደርቃለች አሉት። ኢየሱስ እንደዚህ አለ፣ ማንም በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተተከለው ቢለው ምን ይላል ይላል? ይሆናል አለ። ዛሬ ቅዱሳን መንፈስ ቅዱስ ምን ሊለን ይፈልጋል? በዙሪያችሁ በሚከባችሁ ነገር ላይ፣ በሕይወታችሁ በምታልፉበት ጎዳና ላይ አንደበታችሁ ላይ ስልጣን እንዳለ አውቃችሁ አንደበታችሁን ከክፉ ነገር ከልክላችሁ አንደበታችሁ በመልካም ነገር ተሞልቶ እንድትናገሩ ይፈልጋል የእግዚአብሔርም ቃል መንፈስ ቅዱስም። ሰለሞን ይህ ስለገባው ሞትና ሕይወት በምላስ እጅ ናቸው አለ። በምላስ ላይ ሞትም አለ ሕይወትም አለ። አንደበቱን ከክፉ ነገር የሚጠብቅ ሕይወቱን ያድናል። ክፉ ስለማይናገር መልካምን ስለሚናገር የተናገረውን ይወርሳል እያለ ነው ያለ። ለአጭር ደቂቃ በአንድ ቦታ ልውሰዳችሁ። መጽሐፍ ቅዱሳችንን የእስራኤልን ታሪክ ስናጠና ሙሴ ከመሞቱ በፊት 12 ሰዎች ከ12ቱም ነገዶች መረጠና እነዛ 12 ሰዎች ተላኩ። የተላኩት ወደ ከነአን ወደ ተስፋይቷ ምድር ነው። 12ቱም እኩል ቃል አላቸው፣ ኪዳን አላቸው። እነዚህ ሰዎች ወደዛ ምድር ሄዱና ምድሪቱን ሰልለው መጡ። ሲላኩ 12 ናቸው። ሲመለሱ ግን 10 እና 2 ሆነው ነው የመጡት። 10ሩ አንድ ሐሳብ ይዘው፣ ሁለቱ አንድ ሐሳብ ይዘው መጡ። ለ12ቱም እኩል ቃልና ኪዳን አላቸው። የሚገርማችሁ ሲመለሱ እንደዚህ አሉ። 10ሩ የተናገሩት ክፉ ነገር ነው፣ ሞትን የተናገሩት። እኛ በፊታቸው እንዳንበጣ ነን። ስለዚህ በዛ ያሉ ኢያቡሳውያን፣ በዛ ያሉ ነገስታቶች፣ በዛ ያሉ ጠላቶቻችን ያጠፉናል፣ ወደዛ ምድር መግባት የለብንም ብለው ተናገሩ። የተናገሩት በሚያዩት ነገር ላይ depend አድርገው ነው። አማኝ ግን መናገር ያለበት በሚያየው ነገር ላይ ሳይሆን በታመነው ጌታ ላይ እምነቱን አድርጎ ነው መናገር ያለበት። አጠገባችሁ ያለውን ሰው የምትናገረው በሉት፣ በምታየው ነገር ሳይሆን ባመንከው ጌታ ታምነህ ነው። ሃሌሉያ። ምድረ በዳ በሆነ ነገር ላይ አማኝ ምድረ በዳው እንደሚለመልም ይናገራል። የራሱን ብርታትና ኃይል አይቶ ሳይሆን ከሱ ጋር ያለውን ጌታ አምኖና እሱን ታምኖ ማለት ነው። የሚገርማችሁ 10ሩ ወየው ጠፋን ሲሉ ሁለቱ ግን መጡና እንደዚህ አሉ፣ እንደ እንጀራ ምን ይሉልናል? ይሆኑልናል። እስቲ እንደ እንጀራ ይሆኑልናል በሉ። እንደዚህ አይነት ሰዎች ጥቂቶች ናቸው። ብዙ ሰው ፍርሃትን ነው የሚያስተጋባው። ቀርባችሁ ብትሰሙት የሚያወራው ነገር ልባችሁን ያወርዳል እንጂ ልባችሁን አያጸናውም፣ ልባችሁን አያንጸውም። አማኝ ክርስቲያን የሚለየው ምድረ በዳ በሆነበት ነገር ላይ የለመለመን ነገር ይናገራል። ምንም በሌለበት ነገር ላይ ነገሮች እንደሚሳኩ ያውጃል። ዛሬ እዛው ባላችሁበት በተጨነቃችሁበት ነገር ላይ ትንቢት ትናገራላችሁ። የደረቀው ነገር ይለመልማል። የሌለ ነገር ወደ መኖር ይመጣል። ሃሌሉያ! እስቲ እናገራለሁ በሉ፣ ይሆናል። By the way ኢያሱና ካሌብ ብቻ ነው የተስፋይቷን ምድር የወረሱት። 10ሩ ነገድ ለምን አልወረሰም ብትሉ 10ሩ ነገድ ያልወረሰበት ምክንያት በተናገረው ቃል አማካኝነት ነው። የተናገሩት እኛ በፊታቸው እንዳንበጣ ነን አሉ። ስለዚህ በምድረ በዳ ሲቅበዘበዙ ኖሩ፣ ሞቱ፣ ጠፉ። ሁለቱ ነገዶች ግን፣ ሁለቱ ማለት ኢያሱና ካሌብ ግን የተናገሩት ነገር ይህንን ነው፣ እንደ እንጀራ ይሆኑልናል ስላሉ እውነትም ያችን ምድር ወረሱ። በዚህ ዘመን ፍጻሜ ላይ የሚወርስ ሰው ምን አይነት ሰው መሰላችሁ? ቃሉን ታምኖ በምድረ በዳ ላይ የሚናገር፣ ቃሉን ታምኖ የሚናገረው ነገር ሁሉ ድል የሆነ ሰው ይወርሳል፣ ይወርሳል። ሃሌሉያ! ኢየሱስም ለዚህ ነው ማንም በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተተከል ቢለው ምን ይላል? ይሆናል አለ። ምን በሉት እያለ ነው? ቃሉን ታምናችሁ ተናገሩበት እያለ ነው። የብዙዎቻችን የጸሎት ህይወት በዚህ ቃል ሊቃኝ ይገባል። ብዙ ጊዜ ስንጸልይ፣ ተራሮቻችን እንዲነሱ ስንጸልይ፣ ችግር ወደ ቤታችን ሲገባ እንዲነሳ ስንፈልግ፣ ስንጠይቅ የምናደርገው ነገር ይህ ነው። እባክህን ጌታ ሆይ ንቀልልን፣ ከህይወታችን ላይ አንሳልን ብለን ነው የምንጸልየው።
ያ ጸሎት መልካም ነው። ነገር ግን የበረታ አማኝ፣ ጽኑ የሆነ ክርስቲያን የሚጸልየው ተራራው ላይ ትንቢት ይናገራል። ጌታ ሆይ ንቀልልኝ ብሎ አያስቸግርም። ተራራው ፊት ለፊት ይሄድና እንደዚህ ይላል፣ አንተ ተራራ ተነቅለህ ወደ ባህር ትገባለህ። አሜን አትሉ? ዳዊት ጋር ልውሰዳችሁ። እሺ፣ አንደኛ ሳሙኤል ምዕራፍ 17 ቁጥር 45 ላይ ስታዩ ዳዊት ጎልያድ ፊት እባክህን አምላኬ ሆይ እርዳኝ አላለም። በጎልያድ ፊት እንደዚህ አለ። ቃሉን እንዳንብበው ቁጥር 45 ላይ፣ አንደኛ ሳሙኤል ምዕራፍ 17፣ ጎልያድን በተገዳደርከው አምላክ ፊት እመጣብሃለሁ አለው።
ዳዊትም ፍልስጤማዊውን አለው፣ አንተ ሰይፍና ጭፍራም ይዘህ ትመጣብኛለህ።
ስሙት፣ አንተ ሰይፍና ጭፍራ ይዘህ ትመጣብኛለህ። ለጎልያድ ማለት ነው። አንተ ሰይፍና ጭፍራ ይዘህ ትመጣብኛለህ። እሺ።
እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ።
በእስራኤል አምላክ ስም፣ በሰራዊት አምላክ በእግዚአብሔር ስም ምን እልብሃለሁ? እመጣብሃለሁ። አንተ በሰይፍና በተለያየ አይነት መሳሪያ ትመጣብኛለህ። እኔ ግን በምን እመጣብሃለሁ? በእስራኤል አምላክ ስም። በጎልያድ ፊት ተናገረ። የምመጣብህ እኔ በእስራኤል አምላክ ስም ነው አለ። ስንቶች ናችሁ ተራራችሁ ፊት፣ በተራራው ፊት ለፊት እንደዚህ የምትሉት? የምመጣብህ በአምላኬ ስም ነው፣ በኢየሱስ ስም ነው። ከስሞች ሁሉ በላይ በሆነው ስም እመጣለሁ። አንተ ተራራ ተነቅለህ ወደ ባህር ተተከል የምትሉት ስንቶች ናችሁ? እስቲ ቀኝ እጃችሁን ከፍ አድርጉ። ቃሉን እየተማራችሁ እንጸልያለን። እጅ ይነሳ። አይኖቻችሁን አትጨፍኑ። እንዲህ ብላችሁ ተናገሩ። በጌታ በኢየሱስ ስም በሉ። በጠላቴ ላይ፣ ባስጨነቀኝ ነገር ላይ በጌታ በኢየሱስ ስም እመጣበታለሁ። ሃሌሉያ! አንድ ሰው ተናግሮ ሲወርስ አያለሁ። አንድ ሰው እየተናገረ የጨለማን ስራ ሲያፈርስ አያለሁ። አንድ ሰው እየተናገረ በከፍታ ሲሄድ አያለሁ። አመንኩም ተናገርኩም ተብሎ እንደተጻፈ በአንድ ሰው ሕይወት ላይ የሚናገርበት የእምነት መንፈስ ወደ ውስጡ ይገባል፣ ይገባል። ዎች ያቺ ሱናማይቷ ሴት በሞተ ነገር ላይ ተናገረች። የሞተ አስተኝታ፣ ደረት የሚያስደቃ ጉዳይ ይዛ ቤቷ ላይ አስተኝታ ውጪ ስትጠየቅ እንደዚህ አለች። ያየችውን አልተናገረችም። የተሰማትን አልተናገረችም። የሰማችውን አልተናገረችም። የምታምነውን ተናገረች። ሁሉ ደህና ነው። የሞተ አስተኝቶ ማንም ሁሉ ደህና ነው አይልም። አማኝ ግን የሞተ ባለበት ሁሉ ደህና ነው ይላል። አንድ ሰው ጮሆ አሜን ይበል። በሚመጣው ከበባ፣ በሚመጣው መከራ አማኝ አያለቅስም። ጽኑ የሆነ አማኝ እንደዚህ ነው የሚለው፣ የመጣው መከራ ላይ ያውጃል። አንተ ተራራ ደልዳላ ሜዳ ትሆናለህ ይላል። እግዚአብሔር እንኳን በመልአኩ ለዘሩባቤል የላከለት መልእክት ይህ ነው። በመንፈሴ እንጂ በኃይልና በብርታት አይደለም አለና አንተ ታላቅ ተራራ ሆይ፣ መልእክቱ ራሱ ተራራውን እያናገረ ነው። አንተ ታላቅ ተራራ ሆይ በልጄ በዘሩባቤል ፊት ምንድነህ? ተራራው ራሱ ይሰማል። ደልዳላ ሜዳ ትሆናለህ። አማሮኮቶስ ሴሌብራካያስ። እኔ ይሄ የገባኝ ቀን አጥንትን ማናገር ጀመርኩ። የገባው ሰው ጮሆ አሜን ይላል። የማይሰሙ ነገሮች ላይ ቆሜ መናገርን ጀመርኩኝ። ዛሬ በኢየሱስ ስም ባስጨነቃችሁ ነገር ላይ እንናገራለን። ከአንደበታችሁ የሚወጣው ቃል የሌለውን ወደ መኖር ያመጣል። ሃሌሉያ! ተራራውን ሜዳ ያደርጋል። በአዲስ ኪዳን እግዚአብሔር አይደለም ተራራችንን የሚያናግረው። እግዚአብሔር በእኛ ውስጥ ስላለ እኛ ነው የምናናግረው ተራራው። አንተ ተራራ ደልዳላ ሜዳ ለመሰላችሁ። አሁን እኮ ለሰው፣ ለታመመ ሰው እኔ ስጸልይ ሰውየውን ከማየው በላይ በሽታውን እያየው ነው። ሂድ ስል ሰውየውን አይደለም፣ የት ይሄዳል ሰውየው? ሊጸለይለት መጥቷል። ሂድ ምለው ላዩ ላይ ያለውን በሽታ ነው፣ ውስጡ ያለውን። ብዙዎቻችሁ በሽታውን አታዩትም። ብዙ ሰው በሽታው እንዳለ የሚያረጋግጠው በእንትን ታይቶ በምን ታይቶ ውጤቱ ሲመጣ ማለት ነው። እኛ ግን ሰው የተሸክመው የመጣውን በሽታ ስናይ እናዛለን፣ እንናገራለን። እናንተን እንደማያችሁ በሽታውን እያየው ነው ማናግረው። ወይ የገባው ሰው ቢኖር አሜን ይላል። የሚያምን ሰው ዛሬ የመጣውን ቃል በቤቱ ይዞ ይገባል። በአንደበቱ ላይ ሞትና ሕይወት እንዳለ የገባው ሰው በአንደበቱ ሕይወትን ይናገራል። ሕይወትን ይናገራል።
ሕይወትን ይናገራል። እስቲ ሕይወትን እናገራለሁ በሉ። ድገሙ እስቲ። ይኸው ይህን ልንገራችሁ፣ ቃል ዘር ነው። ከኔ ጋር ናችሁ? አንድ መሬት ላይ ዘር ስትዘሩ ያ የዘራችሁት ዘር በአንድ ቀን ይበቅላል? ጊዜውን ጠብቆ ምን ይላል? ይበቅላል። ያላችሁ መሬት ላይ ግን ዘር ባትዘሩ ሌላ ነገር መብቀሉ አይቀርም? ሌላ ነገር አይበቅልም? ይበቅላል። የማይጠቅም ነገር ይበቅላል። ህይወታችሁ ላይ እንደዚህ ነው። ነጋችሁ ላይ እግዚአብሔርን ታምናችሁ ስትናገሩ ዘር እየዘራችሁ ነው። አሜን አትሉ? አንድ ሰው ጮሆ አሜን ይበል። አዎ፣ አንዳንዱ አማኝ በሽታን የሚጠላ፣ ድህነትን፣ ጨለማን፣ ሞትን፣ ውድቀትን የሚጠላ ነገ ላይ እንዲህ ብሎ ይናገራል። በነገው ህይወቴ በነገው ዘመኔ ላይ በሽታ ሊገባ አይችልም። መቅሰፍት ወደ ቤቴ አይገባም። ክፉ ነገር ወደ እኔ አይቀርብም። የምሰራው ስራ ይባረካል፣ ለትውልድ ይተርፋል ብሎ ይናገራል። አበዳሪ እንጂ ተበዳሪ አልሆንም ብሎ ይናገራል። ራስ እንጂ ጅራት አልሆንም፣ የበላይ እንጂ የበታች አልሆንም። ጠላቶቼ እንደ እንጀራ ይሆናሉ ይላል። ሃሌሉያ!
ኢያሱና ካሌብ ያልተዋጓቸው ሰራዊቶች ላይ ነው እንደዚህ ብለው የተናገሩ፣ እንደ እንጀራ ይሆኑልናል አሉ። ምን መሰላችሁ? የራሳቸውን ኃይል ታምነው አይደለም። ጠላቶቻቸው ሲታዩ ያስፈራሉ። ነገር ግን ቀድሞ እግዚአብሔር ትገባላችሁ ብሎ የተናገረውን ቃል አምነው እንደ እንጀራ ይሆኑልናል አሉ። አሜን፣ አሜን፣ አሜን። ማን ነው እንጀራ ሰብስቦ ለመጉረስ የሚከብደው ሰው አለ? እንጀራ ለመጠቅለል የሚከብደው ሰው አለ? እንጀራ አንስቶ ያፉ ላይ ሲያመጣ ታግሎ እንደዚህ እየታገለ አምጥቶ የሚጎርስ አለ እንዴ? እንጀራ ለመጉረስ ቀላል ነው። ክብር ለኢየሱስ ይሁን። ለዛ ነው ጠላቶቻቸውን እንደ ደቃቅ ማለት ነው፣ ምንም እንደማይረቡ እንደማይጠቅሙ አድርገው ተመለከቷቸው። ስለዚህ እንደ እንጀራ ምን ይሉልናል? ይሆኑልናል። እስቲ አንድ ሰው እንደ እንጀራ ይሆንልኛል በሉ። ሌላው በከበደው ጊዜ መውጣት፣ ማሸነፍ፣ መውረስ፣ መብዛት ባቃተው ጊዜ ለእናንተ እንደ እንጀራ ይሆንላችኋል።
ወይኔ አንድ አማኝ ካለ ጮሆ አሜን ይበል።
ዳዊት ይሄ እይታ በርቶለታል። ወንድሞቹ ከሱ የበረቱ ናቸው። ሳኦል ከሱ የበረታ ነው። ሳኦል ስታዩት እንኳን እግዚአብሔር መጀመሪያ ሲመርጠው በሰው እይታ ውስጥ ስለመረጠ እጅግ መልከ መልካም ፈርጣማ ሰው ነው። ስለዚህ ለጎልያድ የሚመጥነው ሰው እንደውም ሳኦል ነው። ሁሉም ግን ተረብሿል። 40 ቀን ሙሉ በፍርሃት ውስጥ እያሳለፈ ነው። አንድ ትንሽ ብላቴና ዳዊት ሲመጣ የጎልያድን ርዝመት አይደለም የሚያየው፣ የእስራኤል አምላክ ስም ከእሱ ጋር እንዳለ ተረድቷል። ስለዚህ በጎልያድ ፊት ብሎ እንደዚህ ብሎ ተናገረ። ውጊያው ስጋዊ ውጊያ ስላልሆነ በጠጠር ከመጣሉ በፊት by the way አማኝ ሲመለከት ቃሉን በቃል ነው የጣለው። ጠጠር ሲወረወር በኋላ ነው የወደቀው። ከዛ በፊት ነው የወደቀው ጎልያድ ቃሉ ሲነገር። አሜን አትሉ? ስለዚህ ምንድን ያለው? በተገዳደርከው በእስራኤል አምላክ ስም እመጣብሃለሁ አለ። በእስራኤል አምላክ ስም መጥቶበት የትኛው ተራራ መቆም ይችላል? ጎልያድ አይደለም፣ ዓለም ተሰብስባ በአንድ ሰውነት በአንድ person ውስጥ ብትቆም የእስራኤል አምላክን ስም ማሸነፍ አይችልም። አሜን፣ አሜን፣ አሜን። የመጣበት አመጣጥ ይለያል። በችግሮቻችሁ ፊት ለፊት ይህን ስም እየጠራችሁ አንተ ተራራ ደልዳላ ሜዳ ትሆናለህ ስትሉ ተራራው እየተናደ ይመጣል።
ተራራው እየተሰነጣጠቀ ይመጣል። እስቲ እናገራለሁ በሉ። በአንደበቴ ላይ ስልጣን አለ።
ለዚህ ነው ሰለሞን አንደበቱን የሚጠብቅ ሕይወቱን ከክፉ ነገር ይጠብቃል። አፉ እንደመጣለት የሚናገር ሰው ግን ይጠፋል አለ። አንደበታችሁ ላይ ኃይል አለ። ምሳሌ 12:14ም ላይ ሰው ከከንፈሩ ፍሬ የተነሳ በበጎ ነገር ይሞላል ይላል። ከከንፈሩ ፍሬ የተነሳ በበጎ ነገር ይሞላል። አማኝ ወይም ቅዱሳን የሚናገሩትን ነገር መጠንቀቅ አለባቸው። እንደመጣላቸው አይናገሩም። መከራው የሚያመጣውን ድምፅ አያስተጋቡም። ሞት ባለበት ሕይወት ይናገራሉ። መከራ ባለበት ድልን ይናገራሉ። ውድቀት ባለበት ከፍታን ይናገራሉ። ጨለማ ባለበት ብርሃንን ይናገራሉ። እስቲ እናገራለሁ በሉ። ድገሙ እስቲ የመጨረሻ።
ሃሌሉያ።
ስታምኑት ስትናገሩ ይሆናል።
ምን ስትሉ? ስታምኑት። እምነታችሁ እሱ ላይ ሆኖ የምታውጁ ከሆነ ሁሉ ይቻላል። ለሚያምን፣ ለሚያምን፣ ለሚያምን። ከአበዳሪነት፣ ከተበዳሪነት ለብዙዎች አበዳሪነት ውስጥ መግባት ይችላል። ከተራ ሰፈር ወደ ከባድ ከፍታ ላይ መውጣት ይችላል። ከውድቀት ወደ ከፍታ፣ ከጅራትነት ወደ ራስነት ይችላል መውጣት። ሃሌሉያ! ለሚያምን ስንቱ ይቻላል። By the way ይህ ቃል ክርስቶስን ላላመኑ አይሰራም። አሁን አንዳንድ ሰዎች ሲጠቀሙት ስለሰሙ ለሚያምን ሁሉ ይቻላል ይላሉ። No፣ ለሚያምን ሁሉ አይቻልም። ክርስቶስን ለሚያምን ነው ሁሉ የሚቻለው። በክርስቶስ እምነቱን በክርስቶስ ላይ ያደረገ ሰው ሁሉ ይቻላል። እምነቱን በማን ላይ? የእምነታችን ground ክርስቶስ ላይ ከሆነ ሁሉ ይቻላል። ለዚህ ነው ጳውሎስ ኃይልን በሚሰጠኝ በክርስቶስ ስንቱን እችላለሁ። አዎ፣ ይህን ካመናችሁት የምትናገሩት ነገር ያመናችሁትን ነው። ሰው እኮ ጳውሎስ ሲናገር አመንኩም ተናገርኩም ይላል። በልቡ ያመነውን ነው በአንደበቱ የሚናገረው። ለምሳሌ salvation ሰው በልቡ አምኖ በአፉ ቢመሰክር ይድናል ይላል። በአፉ ካልመሰከረ አይድንም። በልቡ አምኖ በአፉ ሲናገር ይድናል። በሁሉ አቅጣጫ መንፈሳዊውን ነገር በልባችሁ የምታምኑትን ነገር በአንደበታችሁ ስትናገሩ ያኔ ስራው መሰራት ይጀምራል። ሃሌሉያ። ሞትና ሕይወት በምላስ እጅ ናቸው፣ የሚወዳትም ፍሬዋን ከዛ ይበላሉ ይላል። ክብር ለኢየሱስ ይሁን። አማኝ ክርስቲያን ይናገራል። እስቲ አጠገባችሁ ያለውን ሰው አማኝ ወይም ክርስቲያን ተናጋሪ ነው በሉት። ምንድን ነው የሚናገረው መሰላችሁ? ፖለቲካውን አይደለም፣ ተራ ወሬን አይደለም፣ ሐሜትን አይደለም፣ የምድርን system አይደለም። የሚናገረው ሰማያዊውን አጀንዳ ነው። የሚናገረው የሚያምነውን ነው። የሚናገረው አምላኩ የተናገረውን ነው። ዛሬ ከኔ ጋር ቆመን ስንናገር በጌታ በኢየሱስ ስም የምትናገሩት ነገር ይሆናል፣ ይሳካል፣ ይፈጠራል። የተዘጉ ምዕራፎች ይከፈታሉ። ቀኝ እጅ ይነሳ እስቲ፣ አምናለሁ በሉ፣ እናገራለሁ። በተራራው ላይ በሉ፣ እናገራለሁ። እኔ ሳውጅ እናንተ እናገራለሁ በሉ። በተራራው ላይ፣ በበሽታው ላይ፣ በጨለማ ላይ፣ በዲያብሎስ ስራ ላይ ጌታን ታምናችሁ፣ ጌታን ታምነሽ፣ ጌታን ታምነ ሕይወትን፣ ከፍታን፣ ድልን እስቲ አንድ ሰው ጮሆ እናገራለሁ ይበል። ሃሌሉያ!
ትናገራላችሁ። አሁን በዛ በሽታ ላይ እንዲህ ብላችሁ ተናገሩ። እጃችሁን ዘርጉ። በዛ ተራራ ላይ እንዲህ ብላችሁ ተናገሩ። በዛ ጨለማ ላይ እንደዚህ ብላችሁ ተናገሩ። በጌታ በኢየሱስ ስም በለው። የትኛውም በሽታ፣ የትኛውም ጨለማ፣ ድህነት፣ ጭንገፋ፣ መካንነት ከዚህ ቀን ጀምሮ ለቆ ሄደ። ድገሙ። የመጨረሻ። በማን ስም? በማን ስም? በማን ስም? ሃሌሉያ!